በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የአድማስ ጥግ ሰላማችሁ ብዝት ተረፍረፍ ይበልላችሁ። ውድ ኢትዮጵያውያንና ኤርትራውያን እንኳን ለዛሬዋ ዕለትና ሰዓት አደረሳችሁ አደረሰን። አንድ መልእክት ይዤ መጥቻለሁኝ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉልኝ በአምደው ቅዱስ ሚካኤል ስም እጠይቃችኋለሁኝ። እንግዲህ አምደው ቅዱስ ሚካኤል ወደ ደጁ ጠርቶናልና አሁን ቀናቶች በጣት የሚቆጠሩ ቀናቶች ናቸው የቀሩን። ምዝገባውም ተጠናቋል ማለት ነው። ውድ ቤተሰቦቻችን እንግዲህ ወደዚህ ቦታ ጸሎት ለማስደረግ በጣም ብዙ ሰዎች አስመዝግባቸዋል ማለት ነው። በጣም ብዙ ሰዎች ስመ ክርስትናቸውን ጸሎት ማስደረጊያ መባቸውን ሰጥተው አስመዝግበዋል ማለት ነው። ይታያቸዋል። ይህንን ይመስላል ማለት ነው። እንደምታዩት በዚህ ልክ ነው የሚሄደው ወይም ወደ አምደው ቅዱስ ሚካኤል ገዳም ስመ ክርስትናችን ተመዝግቦ እዛ ባሉ አባቶች ጸሎት ይደረግልናል ማለት ነው። እንግዲህ በያላችሁበት አምደው ቅዱስ ሚካኤል ስለቴን ጸሎቴን ተቀበል ስማኝ እያላችሁ ተሳሉ። አምደው ቅዱስ ሚካኤል የሚጣላችሁን የሚታገላችሁን መከራ ስቃይ ያበዛባችሁን በእስራት በሕይወት እስራት ውስጥ የወደቃችሁትን የጣላችሁን እርኩስ መንፈስን ዲያብሎስን አመድ አድርግላችሁ አምደው ቅዱስ ሚካኤል። እናንተም ጸልዩ። እዛ ቦታ ላይ ስመ ክርስትናዬን ልኬያለሁ ብለን ዝም ብለን መጠበቅ ሳይሆን እኔና እናንተ ድርሻችንን መወጣት አለብን። እግዚአብሔር ሊያድነን፣ እግዚአብሔር ሊፈውሰን ይፈልጋል። እኔና እናንተ ግን ዛሬም እጆቻችን ለምስጋና ወይም ለጥያቄ አልተዘረጉም። አንድ ቀን ጸልየን ሳምንት እናቋርጣለን ማለት ነውና ይሄ በጭራሽ መሆን የለበትም። ለማንኛውም እንግዲህ የተመዘገባችሁ ሰዎች አንዱ መልእክት ምንድን ነው መሰላችሁ? የተመዘገባችሁ ሰዎች ይሄ መልእክት ለእናንተ ነው፣ ለሁላችንም ጠቃሚ ነው ማለት ነው። በተነገራችሁ ጊዜና ሰዓት ቦታ ላይ እንድትገኙ መድረሻችን እዛ መሳፈሪያ ቦታችን ወይም መሰባሰቢያ ቦታችን 11:30 ላይ ሁላችንም እዛ ቦታ ላይ መገኘት አለብን። አርፍዶ ለመጣ እንግዲህ ኪሳራውን በራሱ ይወስናል ማለት ነው። ኃላፊነቱን አንወስድም። አርፍዶ ለመጣ ሰው ጥለነው ብንሄድ ኃላፊነቱን አንወስድም። በጣም ሩቅ የሆናችሁ ሰዎች እዛው አካባቢ ጠጋ ብላችሁ ማደር ይኖርብናል ወይም ይኖርባቸዋል ማለት ነው። እኔ ራሴ ቤቴ አላድርም፣ ምክንያቱም ቀድሜ መገኘት ስላለብኝ ማለት ነው። እኛ 10 ሰዓት 9 ሰዓት ነው እዛ ቦታ ላይ የምንገኘው። ስለዚህ ቀድመው የመጡትን ሰዎች እንዳታጉላሉ፣ ወደኋላ የምትቀሩ ሰዎች ካረፈዳችሁ ጥለን እንሄዳለን። ለምን ይሄንን ያልኩበት ለምን እንደው ታውቃላችሁ? የእግር መንገድ አለው። ከመኪና ወርደን አሁን የእግር መንገድ ባይኖረው ችግር የለም። ቀጥታ መኪናው እስከዛው ድረስ ቢገባ ችግር የለም። 3 ሰዓትም 4 ሰዓትም መግባት እንችላለን። ነገር ግን ይሄ የእግር መንገድ አለው፣ የህይወት ጉዳይ ስለሆነ ኃላፊነት ሊሰማን ይገባል ማለት ነው። አንዳንድ ሰው ልክ በቃ በራሱ ሀሳብና ፕሮግራም ነው የሚሄደው ማለት ነው። ስለዚህ በእኛ ፕሮግራም ነው አሁን የምንመራው። ለምን ሀገሩን የምናውቀው መንገዱን የምናውቀው ስንት ሰዓት እንደሚወስድ የመንገዱን ሁኔታ እኛ ስለምናውቅ ያንን ካልኩሌት አድርገን ሰርተን ነው ይሄን መልእክት የምናስተላልፈው ማለት ነው። ከመኪና ወርደን ሁሌ የምናገረው ነው። ከመኪና ወርደን 2 ሰዓት የእግር መንገድ አለ። በጊዜ ከደረስን በጠዋት ከዚህ ከተነሳን በጊዜ እንደርሳለን ማለት ነው። እንደ እግዚአብሔር ፍቃድ እንደ ቅዱስ ሚካኤል ቸርነት ማለት ነው። ስለዚህ በጊዜ ከደረስን የደከመውን እያበረታን መንገዱ እየታየን ሳይጨልምብን ገደላማ ስለሆነ አስቸጋሪ ስለሆነ መንገዱ ለጤንነታችንና ለሕይወታችን ለደህንነታችን ሲባል በሌሊት ጠዋት ከዚህ ተነስተን ብንወጣ የተሻለ ስለሆነ፣ አማራጭ የሌለው ምርጫ ስለሆነ ይሄንን እንድትረዱ በቅድሚያ በእግዚአብሔር ስም እጠይቃለሁ ማለት ነው። ስለዚህ 11 ተኩል ሁላችሁም እዛ ቦታ ላይ ተገኙ። ልክ 12 ሰዓት ከ20 ሲል እኛ መንገድ እንጀምራለን ማለት ነው። መንገድ እንጀምራለን ማለትም ከዛ ቦታ ከመነሻችን ጉዞ እንጀምራለን፣ መንገድ እንጀምራለን ማለት ነው። ይሄ አልሰማሁም አላየሁም እንዳትሉ ነው። ይሄንን መልእክት ላስተላልፍ የፈለኩት ማለት ነው። ሌላ አንድ ወንድማችን ገብረሃና ወይም ኤፍሬም የሚባል ወንድማችን በውጩ በአውሮፓ ሀገር የሚኖር ወንድማችን ለሁለት ሰው እድል ሰጥቶልኛል። ለሁለት ሰው ወደ አምደው ቅዱስ ሚካኤል ገዳም መሄድ ፈልገው ገንዘብ በማጣት ምክንያት ከጉዟቸው የቀሩ፣ መሄድ እየናፈቁ መሄድ እየፈለጉ ነገር ግን በገንዘብ ማጣት ምክንያት ከዛ ገዳም የቀሩትን ሁለት ሰዎች እድል ስጥልኝ ብሎኛል። ቀድሞ የደወለ አምደው ቅዱስ ሚካኤል ያውቃል። ቀድሞ የደወለ ምንም የሌላችሁን ነው የምናስተናግደው ማለት ነው። እኛ ኪሳችሁን ወይም ጓዳችሁን አካውንታችሁን አናይም። የሚያየው የሚመረምረው ቅዱስ ሚካኤል ነው። አምደው ቅዱስ ሚካኤል ይመረምረዋል። ስለዚህ ምንም ለሌላቸው ቦታ እንድትለቁልኝ በአክብሮት በፍቅር እጠይቃለሁ። ስለዚህ ምንም የሌላቸው ሰዎች ሁለት ሰው ለሁለት ሰው ስፖንሰር ሆኖኛል ማለት ነው። መምህር ለሁለት ሰው እድል ስጥልኝ ብሎኛል። ይሄ ወንድማችን በራሱ ተነሳሽነት እኔ ጠይቄው አይደለም፣ ቅዱስ ሚካኤል አሳስቦት በእውነት እኔ በጣም ነው የደነቀኝ። ማምላክ ምስክሬ ብዬ የምነግራችሁ ማለት ቅዱስ ሚካኤል እንደሄደ አድርጎ ይቁጠርለት፣ እንደሄደ አድርጎ ማለት ነው። ሌሎችም ይህንን የምትሰሙ እህት ወንድሞቼ፣ አንድ ሚስኪን የታሰረ ነፍሱ የታሰረችበት ሕይወቱ እንዳይሰራ እንዳይኖር እንዳይማር እንዳያገኝ በትዳሩ በሕይወቱ የታሰረ ሰው እንዲፈታ እድል መስጠት ማለት ማምላክ ምስክሬ ቅዱስ ሚካኤል በሚያውቀው በጣም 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 የሚገርም አገልግሎት የሚገርም መሰጠት ነው። መሰጠት ነው። አንድ ነፍስ ይዳን፣ ሁለት ነፍስ ትዳንልኝ ወደ አምደው ቅዱስ ሚካኤል መሄድ ሽተውና ናፍቀው ገንዘብ በማጣት ምክንያት ግን ውስጣቸው እያሰበ በእውነት እኔ ስንት ሰው ነው እያለቀሰ የሚደውልልኝ? ማምላክ ምስክሬ ገንዘብ የለኝም፣ ስራ ነበረኝ፣ ተመርቄ ዲግሪ ዲፕሎማ ይዤ ማስትሬት ይዤ እንዲህ ነበርኩኝ እያሉ የሚያወሩ የሚነግሩኝ እኔ አሁን ስልካቸውን save ስላላደረግኩት ነው እንጂ አምደው ቅዱስ ሚካኤልን ብዬ የምነግራቸው ማለት ነው። ማምላክ በጣም ብዙ ሰዎች እያለቀሱ ይነግሩኛል። አያችሁ። ስለዚህ ይሄንን እድል ተጠቀሙ። ቀድሞ የደወለልኝ ሁለት ሰው፣ ቀድሞ የደወለ ሁለት ሰው የአምደው ቅዱስ ሚካኤል ገዳም ትኬት ተቆርጦለታል ማለት ነው። ተቆርጦለታል። አያችሁ። ይህንን ሰው በእውነት እንደው ይህንን መልእክት የሰማችሁ ቤተሰቦቼ አመስግኑልኝ በማርያም። ይህን ሰው ባለህበት ይባርክህ በሉት። ባለህበት ቅዱስ ሚካኤል ባለህበት እሱ ወደ አንተ ይምጣልህ በሉት። ይሄ ሰው እኔ እንዴት አድርጎ እንዳየው እኔ እግዚአብሔርን ከዚህ በላይ ምንም ነገር የለም። እንዴ ሰው ማለት እንግዲህ የማያውቀውን አውቆት አይደለም። ፍቅር ማለት ይሄ አይደለ ታዲያ? ክርስትና ማለት ይሄ ነው። ለማናውቃቸው ሰዎች ስናደርግ እግዚአብሔር እንዴት አድርጎ ያንን በጎነታችንን ይሄንን ስጦታችንን ይሄንን በመልካምነታችንን እንዴት አድርጎ እንደሚጽፍልን እሱ ራሱ አምላክነቱ ያውቀዋል ማለት ነው። በጣም እኔ አርአያ የሚሆን ወንድማችን ገብረሃና በእውነት በሕይወት ዘመንህ ቅዱስ ሚካኤል ካንተ ጋር ይሁንልኝ። ይሄንን ለሚስኪናን ይሁንልኝ ካንተ ጋር ሂደው ይፈቱልኝ፣ እኔንም በጸሎታቸው አስቡኝ፣ ቤተሰቦችን አስቡልኝ ብሎ ከቤተሰቦቹ እንደ አንዱ ወይም እንደ አንዷ አድርጎ ይሄንን ፕሮግራም አዘጋጅቷል ማለት ነው። እንደነዚህ አይነት ሰዎችን ያብዛልን፣ በእውነት ያብዛልን። አሁንም ቢሆን ወደፊት ህዳር ሚካኤል አለ፣ ጥቅምት ሚካኤል አለ። ለዛን ጊዜ እንትን ጥቅምት ባንሄድ ህዳር ሚካኤል አንቀርም ማለት ነው። ለምን ከወዲሁ አስቡበት። ዝክር ሰፋ ባለ ሁኔታ ነው ዝክሩ የሚዘከረው። መቼ? ለህዳር 12 ማለት ነው። ለህዳር 12 እግዚአብሔር ቢፈቅድ አዳራሹን እስከዛ ድረስ አጠናቀን ጨርሰን እንደው ያኔ ቢመረቅ እኔ ደስ ይለኛል ማለት ነው በእውነት። ስለዚህ አሁን አዳራሹ ምን ያስፈልገዋል? በር ያስፈልገዋል። በሮች በጣም ብዙ በሮች ያስፈልጉታል። ትልቅ ስለሆነ መስኮቶች ያስፈልጉታል፣ በር ያስፈልገዋል። ውስጡ ገና አልተስተካከለም ማለት ነው። ስለዚህ ይሄንን ቸርነት ይሄንን ልግስና ገንዘባችንን ሰጥተን የሚያልቀውን ሰጥተን የማያልቀውን ምድራዊ ሰጥተን ሰማያዊ ዋጋ እንድንቀበል አምደው ቅዱስ ሚካኤል በያላችሁበት ይጥራችሁ፣ ያስባችሁ። እሱ ሲያስባችሁ እናንተ ደግሞ የሱን ለመስራት ታስባላችሁ ማለት ነው። አዳራሹን ለመስራት ታስባላችሁ። ቦታ የለውም ብያችኋለሁ። ቦታውን ለመግዛት ታስባላችሁ። እንደው በአምደው በቅዱስ ሚካኤል ስም እኔ አሁን የምፈልገው ቦታ የሚገዛልኝ ሰው ለቤተ ክርስቲያኑ ማሰሪያ ማለት ነው። ለቤተ ክርስቲያኑ ማሰሪያ እኔ ቦታ እንድትገዙልኝ እፈልጋለሁ። ቅዱስ ሚካኤል አምደው ቅዱስ ሚካኤል የረዳችሁ ሰዎች፣ አምደው ቅዱስ ሚካኤል የመረጣችሁ ሰዎች ፍቀድልኝ በሉት። ቦታ ገዝተን ቤቱን እንስራ እባካችሁ። ይሄ እድል አይገኝም። ይሄ ሰማዕትነት ነው። ገንዘባችንን ስንሰጥ ብዙ የሚፈታተነን ነገር አለ። አንደኛ ጥቅማችንን ትተን ነው። አያችሁ፣ ገንዘብ ያሳሳል አይደለ? ያንን ስስት ቀብረን ነው። ያንን ስስት አሸንፈን ድል አድርገን ነው። ቤተ መቅደሱን ለመስራት ምን ያስፈልጋል? ቦታ ያስፈልጋል። ስለዚህ በዚህ ዓመት ቦታ እንግዛ፣ ቦታ እንግዛለት። ቤቱን ቢያንስ ቦታ ገዝተን መሰረት እንኳን አውጥተን ብንከርም ማን ያውቃል ወይ አንዱን ሰው ያስነሳልናል። እኛ እንጀምረው በማርያም እንደው በአምደው በቅዱስ ሚካኤል ስም እህት ወንድሞቼ ይፍቀድልን በሉ እስኪ ሁላችሁም አሁን ይፍቀድልን በሉ፣ ይፍቀድልን በሉ። ቦታውን እንግዲህ ታውቃላችሁ፣ ያ አዳራሽ መግዣ አዳራሽ መስሪያ ቦታ እንግዲህ ተገዝቶ እንደሆነ ታውቃላችሁ። ተገዝቶ ነው። ስለዚህ የተገዛው ለምንድን ነው? ቦታ ስለሌለው ነው። አሁንም ያለችው ቦታ ውስን ናት። እንግዲህ በቪዲዮ ለማሳየት እሞክራለሁኝ። ዙሪያውን የገበሬ ይዞታ ነው። ስለዚህ ቦታ እንግዛ፣ ቤቱን እንጀምረው። እስኪ ቤቱን እንጀምረው በማርያም እሱም የኛን ህይወት መስራት ይጀምራል ማለት ነው። እና በተናጠልም በግሩፕም ሆናችሁ ይህንን ቦታ እንድትገዙ አምደው ቅዱስ ሚካኤል ይፍቀድላችሁ። በእውነት እሱ ህይወታችንን፣ ነፍሳችንን፣ ገንዘባችንን ይጠብቃል። የጎደለውን የፈረሰውን ማንነታችንን ይሰራልናል። ህይወታችንን የፈራረሰውን ህይወታችንን ይገነባልናል። እኛ ደግሞ እንድንገነባ ቤቱን እንድንሰራ ህዝበ ክርስቲያን ሄዶ እንዲድን ያንን የቃል ኪዳን ቦታ እንዲያይ ይፍቀድልን። አምደው ቅዱስ ሚካኤል በእውነት በያላችሁበት አምደው ቅዱስ ሚካኤል እያላችሁ ጸልዩ። ስሙን የጠሩ ሰዎች እህት ወንድሞቼ ምስክርነት እየሰጡ ነው። እንግዲህ አብዛኛውን እያያችሁ ነው፣ እየሰማችሁ ነው። እኔ እንጃ በጣም እኔ አምደው ቅዱስ ሚካኤል በጣም ይለይብኛል። ለምን እንደው ታውቃላችሁ ወገኖቼ፣ እኔ አሁን በእድሜ እንደው በዚች እድሜ በጣም ብዙ ገዳማትን አይቻለሁኝ። ኢትዮጵያን በሙሉ ዙሬያለሁኝ። ኢትዮጵያን በሙሉ ዙሬያለሁኝ። አንድ ክፍለ ሀገር ላይ ሲቀረኝ በሙሉ ኢትዮጵያን በሙሉ ዙሬያታለሁኝ ማለት ይቻላል። ከጥግ እስከ ጥግ ሄጃታለሁኝ እና እኔ ከህሊናዬ መቼም የማይወጡ ገዳማቶች አሉ። የመጀመሪያው እኔ አሁን መስክር ብትሉኝ በርሜል ቅዱስ ጊዮርጊስ ወይም ምርት ደለጎ ኪዳነ ምሕረት፣ አምደው ቅዱስ ሚካኤል በጣም የሚገርም ገዳም ነው። አሁን አምደው ቅዱስ ሚካኤል አልተነገረለትም፣ አልተገለጠም፣ ገና ነው ተአምሩ አልተገለጠም። ቀንና ጊዜ አለው። አሁን ጸበል አልነበረውም፣ ጸበል ፈልቋል። ተመልከቱ እንግዲህ አሁን ያ ጸበል ታምር እየሰራ ነው። አንደበቱ የተዘጋ እንዲናገር አድርጓል። ሽባ የነበረውን ቆሞ እንዲሄድ ራሱን ችሎ እንዲሄድ አድርጓል። ሌሎች ድንቅ ነገርም እኔ አሁን ብዙ ቦታ ስትሄዱ አሁን ገዳማት ሄዳችሁ ተጠምቃችሁ ድናችሁ ስትመለሱ ልክ እነዛ ክፉ ሰዎች መተት የሚልኩባችሁ ሰዎች ሲያዩዋችሁ መተት እንደገና ይልኩባችኋል። ተመልከቱ። እዚህ ቦታ ላይ አምደው ቅዱስ ሚካኤል ገዳም ሂደን ወይም ደግሞ ስመ ክርስትናችንንና መባችንን ልከን ከሆነ ግን ጸሎት በስማችን ተደርጎልን ከሆነ ግን እነዛ ሰዎች ቢልኩ ወደ ራሳቸው ነው የሚመለሰው ማለት ነው። ምልክት ይሰጠናል፣ እንደተላከ ምልክት ይሰጠናል። ነገር ግን ስራውና ሴራው ወደ ራሳቸው ይመለስና ወደሚልኩት ይመለስና እንዳልነበረ ያደርጋቸዋል ማለት እንዳልነበሩ ያደርጋቸዋል። ስራቸውን ያፈርስባቸዋል ማለት ነው። እና እዚህ ቦታ ላይ መሄድ መባረክ በጣም መታደል ነው። አድራሻ ከስር ተቀምጦላቸዋል። በሱ አድራሻ ደውሉ። ሰላም እግዚአብሔር ብዝት ይበልላችሁ። ይህንን ቪዲዮ ስለ አምደው ቅዱስ ሚካኤል ነው የምላችሁ፣ share አድርጉት። ሰው ይዳን። ይሄ የቃል ኪዳን ቦታ ቃል ኪዳኑ እንግዲህ አዲስ ለሆናችሁ ሰዎች ቤተሰብ ለሆናችሁ ለእናንተ ያው አይነገርም፣ ስለምታውቁ ስለሚደረግላችሁ እየተደረገላችሁ ስላለ ስለተደረገላችሁ ማለት ነው። አዲስ ለሆናችሁ ግን አምደው ቅዱስ ሚካኤል ማለት የገዳሙ ቃል ኪዳን ምንድን ነው? መተት ላለበት ርኩሳን መናፍስት ላደረበት ሰው እዛ ቦታ ላይ ሂዶ ጸሎት ሲያደርግ ወይም ሲደረግለት የቻለ ቦታው ላይ ገዳሙ ላይ ተገኝቶ ያልቻለ ደግሞ ስመ ክርስትናውንና የቤተሰቡን ስመ ክርስትና የራሱንም ጭምር ከዛ ጸሎት ማስደረጊያ መባውን ይልካል። እዛ ቦታ ላይ ጸሎት ካስደረገ በኋላ የገባው በውስጣችን ያደረ መንፈስ ካለ ስራውን እንዲያፈርስ ይደረጋል ማለት ነው። አያችሁ፣ ሴራውን ያፈርስበታል። ማን? አምደው ቅዱስ ሚካኤል። ድጋሚ ሰው የኛን ለውጥ አይቶ ቢልክ ወደ ራሱ ወይም ወደ ራሷ ይመለሳል ማለት ነው። የቦታው ቃል ኪዳን ይህንን ይመስላል ማለት ነው። ውድ አድማጭ ተመልካቾች፣ የቤተ ወንጌል ተዋሕዶ ሚዲያ ቤተሰቦች ይህንን ቪዲዮ share አድርጉት። ምክንያቱም ሌሎች የሚጠቀሙበት ሊጠቅም ስለሚችል ማለት ነው። ደግሞም ይችላል። አምላከ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል እያላችሁ ጸልዩ። ማምላክ ምስክሬ ብዬ የምላችሁ ጥያቄያችሁ ይመለሳል። ለምስክርነት ትመጣላችሁ። ለምን መሰላችሁ? ዝም ብዬ አይደለም። ይህንን ብላችሁ ጸልዩ ብዬ የነገርኳቸው እህት ወንድሞቼ አምላክ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል ታሪኬን ሕይወቴን ቀይርልኝ፣ የወደቀብኝን ያደረብኝን የገጠመኝን መከራና ሸክም ስቃይ ከኔ አስወግድልኝ ብለው የጸለዩ ሰዎች ተደርጎላቸው ምስክርነት ሰጥተዋል። ገና ወደፊትም ደግሞ ይሰጥበታል ማለት ነው። ስለዚህ በእውነት መታደል ነው ለዚህ ዘመን በስራት ውስጥ ላለ ስራ እንዳንሰራ፣ ትዳራችን ሰላም እንዳይኖረው፣ በረከት እንዳይኖረን በመስሪያ ቤት በጎረቤት ሁሉ የተቸገራችሁ፣ ምክንያቱም በአሁን ሰዓት ሰው ለሰው በጣም የከፋ ነው ወገኖቼ። ስለዚህ ራሳችንን እናድን። መጽሐፍ ቅዱስ ምንድን ነው ያለው? በጎረቤትህ እጅ ወድቀሃልና አለ። ጠቢቡ ሰለሞን ሲናገር እኮ ልጄ ሆይ አለ። አቤት እኔ በጣም ይገርመኛል እኮ ልጄ ሆይ አለ። በዛ መጽሐፈ ምሳሌ ምዕራፍ 6ን ስንመለከት ልጄ ሆይ በጎረቤትህ እጅ ወድቀሃልና ንቃ፣ ራስህን አድን፣ ጸልይ፣ ስገድ። አያችሁ፣ ስለዚህ ሰው በጎረቤቱ ተጠምዷል፣ ታስሯል፣ ተተብትቧል። ሰው በመስሪያ ቤቱ፣ በጓደኞቹ፣ ባመናቸው በዙሪያችን ባሉ ሰዎች ሰው ተጠምዷልና ሰው ተይዟል፣ ታስሯልና። በዚህ እስራት ውስጥ ያላችሁ ሰዎች ሰምታችሁ ዝም አትበሉ። እንደናንተው እንደኛው ለታሰሩና የቅዱስ ሚካኤል እርዳታ ለሚሻቸው ለሚያስፈልጋቸው ሁሉ ይድረስ። ሰላማችሁ በክርስቶስ ይብዛላችሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቸርነት፣ የድንግል ማርያም የእናቱ አማላጅነት፣ የአምደው ቅዱስ ሚካኤል ተራዳኢነት ከእናንተም ጋር ከእኛም ጋር ይሁን። ሰላማችሁ ብዝት ይበልላችሁ። ቪዲዮውን እስከ መጨረሻው ድረስ ተመልከቱት።